ጤና ቢሱ ነገረ ክርስቶስ።
ቤተ ክርስቲያን ይህንን አስተምሮ ያለመቀበል መብትም የላት። የነገረ ክርስቶስ ጉዳይ ችግር ሲሆን አይቻልም። ራሳችንን ከክርስቶስ ጋር በአንድ አግዳሚ ላይ እንድናስቀምጥ የሚገፋፉ ትምህርቶች አሉ።
ሁሉም ሰው ይሄንን መረዳት ይችላል ወይ? ሁሉም ሰው ይሄንን መረዳት አለበት ወይ ብዬ እንድጠይቅ አድርጎኛል።
ክርስትና ክርስቶስ ነው። ክርስቶስን አለመረዳት ከክርስትና ሕይወት ጨርሶ መውጣት ማለት ነው። ካወቅነው እሱ እግዚአብሔር አይደለም።
ይሄ ስላሴ አስተምህሮ ከአሕዛብ የተወረሰ ነው። የመጀመሪያው ቤተክርስቲያን አልነበራት።
ቤተ ክርስቲያን የእውነት መሰረት አይደለችም።
ስላሴ የእግዚአብሔር ክርስቲያናዊ ስም ነው ብለሃል።
ከእግዚአብሔር ጋር ስንኖር እግዚአብሔር ጥያቄ ነው። ባመጣሹ ዳኛ ትሆኛ ሳረኛ አይነት ነው። በጭራሽ በጭራሽ ልንጋራው የምንችለው አይደለም። እንደገና የእሱ አቻ ነን የሚል ነገር ማንሳት ይህ ከክፉ።
አንድያነት በበኩርነት ተተክቷል።
ሁለት ኢየሱሶች አድርጎ እነ ኢየሱስ መጡ እነ ኢየሱስ ሄዱ አይደለም የሚለን።
ለዛም ይመስለኛል ትንሽ ከበድ የሚለው።
ለምካቴ ክርስትና አንዱ ተግዳሮት character ነው።
የተበላሸው የቱ ጋ ነው? አንተስ ምን ብለህ ነው የምታምነው?
አይ በመስቀል ላይ ብቻ ለምን ሲኦልም ገብቶ መሰቃየት አለበት ብለው የሚያስቡ ሰዎች አሉ።
እኔ አንተ ከምታምነው የተለየ ያጠፋሁት ምንድን ነው?
ነፋስ ሲነካኝ ቀዘቀዝኳ ምናምን አለ።
ስለማያውቀው ነገር ጥብቅና ሲቆም ማለት ነው።
አልፋና ኦሜጋ ነኝ ሲል አልፋና ኦሜጋ አይደለም፣ መሀል ላይ ተቋርጠሃል አምላክነት ማለት አለብን ኢየሱስን።
ኑፋቄና ስህተት ልዩነቱ ምንድን ነው?
ሕይወታቸው ክርስቶስን አይመስልም። ስለ ነገረ ክርስቶስ ይከራከራሉ። ቤተ ክርስቲያን የሌለው ሰው፣ አጥቢያ ቤተ ክርስቲያንን የሚንቅ ሰው ስለ ክርስትና ሊሟገት አይችልም።
ብዙዎቻችን አንተን የምናውቅህ በምካቴ ክርስትና አገልግሎት ነው።
ዕቅበተ እምነት ወይም መካቴ ክርስትና መንቀፍ ብቻ አይደለም። መካቴ ክርስትና ላይ ጉድለቶች አሉ።
መለኮት በስጋ ሞተ ሲባል ትንሽ አእምሯችን explanation የሚፈልግ ይመስለኛል።
እግዚአብሔር እግዚአብሔር አለመሆን ይችላል እንዴ? ኖሮ አያቅም፣ አይራባም፣ አይደገምም።
ይህንን የምካቴ ክርስትና አገልግሎት ራሱ ወደ ተሳሳተ አቅጣጫ ለመግፋት contribute እያደረጉ አይደለም ወይ?
የሰዎችን ስም ሲያብጠለጥሉ ብዙ ተከታይ ያገኛሉ።
ለአንተ challenge የሆነብህ ነገር አለ በእነዚህ ዓመታት?
ከ context ውጭ የሰውን ምስክር ቆርጠው ሲለጥፉ አይቻልም።
ምካቴ ክርስትና ላይ የሚያገለግል ሰው target ሊኖረው አይገባም ወይ?
በጭራሽ ሰው ለማዳን ሳይሆን በቃ ሰዎችን ለማዋረድ ነው።
ሰምተው ለካ ለካ አልነበርኩም የሚሉበት አካሄድ ነው እየተሄደ ያለው።
ጎራም አላችሁ? አዎ። ምን ጉድ ውስጥ ነው ያለ ነው ብዬ ገረመ። የኛ ሰው በሰማይ አለ፣